አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ የኔ ጥያቄ ውዱ የሚያፈርሱ ነገሮች ላይ ነው። እናትና አባት ማለት ነው የህፃን ልጃቸውን ወይም ህፃናት ልጆች ከተጸዳዱ በኋላ እስቲንጃ ቢያደርጉላቸው ወይም የህፃናት ልጆቻቸውን ብልት ቢነካ የእናትየው ወይም የአባትየው ውዱ ይፈርሳል ወይ የሚል ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic።
እሺ፣ እናት ይሁን አባት የልጁ ወይም የልጅቷ ብልት ወይም የልጁ ብልት ቢይዝ ውዱእ አይፈርስም። ይህ ብዙ ጊዜ ነው የተማርነው። አይፈርስም። እንኳን የህፃኑ ራሱ የራሱ ብልት ቢይዝ፣ አንቺ የራስሽ ብልት ብትይዢ፣ በል ከዚህ የባሰ አንቺ የሌላ ሴት ብልት ብትይዢ ወይም አንድ ወንድ የሌላ ሰው ብልት ቢይዝ ውዱኡ አይፈርስም። የሚፈርሰው ምንድነው? በስሜት ከያዘው ነው። ይህ ነው እንግዲህ ብዙ ጊዜ ያስተማርኳችሁ፣ ብልት መያዝ ውዱእ አያፈርስም ያፈርሳል የሚለው የዑለማዎቹ ሶስት አስተያየት አለ ብለናል። መዝሀብ አቡ ሐኒፋ በምንም አይነት ምክንያት ብልት የያዘ ሰው ውዱእ አይፈርስም ይላል። የሻፊዕያ ቀጥታ የሱ አንጻር ነው። በማንም አይነት ምክንያት የማንኛውም ሰው ብልት ከያዘ አንድ ሰው ቀጥታ ውዱእ ያፈርሳል። ትክክለኛው ግን ብልት መያዙ አይደለም ውዱእ የሚያፈርሰው በስሜት ከያዘው። ስለዚህ እናት የልጅቷ የህፃንዋ ብልት መያዝ ምንም ስሜት የላትም። የልጇም የ2 3 ዓመት 4 ዓመት ብልት ብትይዝም ምንም አይነት ስሜት ሊመጣላት አይችልም። ስለዚህ አያፈርስም፣ ውዱእ አይፈርስም። Mic።
ጀዛኩሙላሁ ወጀዛኩም ኡስታዝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ ምንድነው? ዛሬ ሰላት አልዓስር በምሰግድበት ሰዓት ኢማሙ ያው ድምፁን አጥፍቶ መቅራት ሲገባው ፋቲሃን ከፍ አድርጎ ጀመረ። አልሐምዱሊላህ ረብል ዓለሚን ብሎ ሲጀምር ከኋላ የሆነ ሰው ሰላት አልዓስር ብሎ ተናገረ ማለት ነው። በዚህ ጊዜ ኢማሙ ጸጥ አለና ቀጥሎ ያው ሰገደ። ልክ ሲጨርስ ሰላቱን ከመጨረሱ በፊት አንድ ስጁድ ወረደና ወዲያውኑ ማለት ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ አንድ ያለና ስጁድ ወረደና ከዛ እንደገና አተህያቱን ቀጥሎ መጨረሻ ላይ አሰላሙ አለይኩም ወበረካቱ ሰላሙ አለይኩም ወበረካቱ አለ። በዚህ ሰዓት ግን እሱ ስጁድ በሚወርድበት ሰዓት ግን ማናችንም አብረው ነው ስጁድ አልወረድንም። ምክንያቱም ሁለት ያረጋለ ስለጠበቅን አንድ አድርጎ ነው በዛው ዝም ብሎ የቀጠለው ሻሃዳ። እና እዚህ ላይ የኛ ሰላት እንዴት ነው? የኢማሙ ሰላት እንዴት ነው? Mic free። ሰላሙ አለይኩም ወበረካቱ።
እናንተ ነው የተሳሳታችሁ። ኢማሙ ያደረገው ሁሉ መከተል ነበረባችሁ። ሰላም ብሎ ስጁድ ከሰገደ፣ ሁለት ሰላም ብሎ ስጁድ ከሰገደ፣ ሰላም ሳይል ስጁድ ከወረደ፣ በማንኛውም ነገር ያኒ በትልቅ ሩክን በትልቅ ምሰሶ ከተሳሳተ ነው እንጂ እነዚህ ቅርንጫፎች ናቸው። ባይሰግድም ስጁድ ሰሁ ባይሰግድም ሰላቱ አይፈርስም። ስጁድ ሰሁ ቢሰግድም ሰላቱ አይፈርስም። ስለዚህ መከተል ነበረባችሁ። ላኪን ኢንሻአላህ ሰላቱ አይፈርስም። ምክንያቱም በትልቅ ሩክን አይደለም የተዋችሁ። ለምሳሌ እሱ በሰላቱ ያሉ ሁለት ሰጅዳ እነሱ በሱ ባትወርዱ ሰላቱ የእናንተ ሁሉም ይፈርስ ነበር። በሌላ አነጋገር ልንገር፣ አራተኛው ረክዓ ቁርአን ቀርቶ ወደ ሩኩዕ ወረደ፣ እንደገና ወደ ስጁድ ወረደና እናንተ በስጁድ ወረዳችሁ። ከዛ እንደገና አላሁ አክበር ብሎ ተቀምጦ ሁለተኛ ስጁድ ከሱ ጋር ባትወርዱ ጠቅላላ ሰላቱ ይፈርሳል። ምክንያቱም هو ሩክን የሰላቱ አካል ነው፣ እሱ የሰላቱ ምሰሶ ነው። ላኪን ስጁድ ሰህው መከተል ነበረባችሁ። ባትከተሉ ግን አፉ ይበላችሁና ሰላቱ ግን አይፈርስም። ስለዚህ ካሁን በኋላ ልብ በሉ፣ ኢማሙ በማንኛውም ነገር መከተል አለባችሁ። ኢላ ሰላቱ የሚያፈርስ ትልቅ ነገር ካደረገ ነው የማትከተሉት። ለምሳሌ ዙር ሲሰግድ አራት ረክዓ ከጨረሰ በኋላ ወደ ላይ ወጣ። ይህ አምስተኛ ነው። እዚህ ላይ ብትከተሉት ሰላቱ ይፈርሳል። የሁላችሁም ሰላት ይፈርሳል። የሱ አይፈርስም። ምክንያቱም እሱ አራተኛ መስሎት ነው እንትን የቆመ።
ስለዚህ በስጁድ ሰህው አድርጎ ሊጠግነው ይችላል። እናንተ ግን እያወቃችሁ አምስተኛ ረክዓ መሆኑን እያወቃችሁ ድንበርን ጥሳችሁ ከሱ ጋር ከተነሳችሁ ያኒ ሰላታችሁ ይፈርሳል። ስለዚህ ባጭሩ ልንገራችሁ፣ ኢማሙ ነቢያችን ምን አሉ? ኢነማ ጁዒለ الኢማሙ ሊዩተመ ቢሂ፣ ኢማሙ እኮ የተደረገው ልትከተሉት ነው። ፈኢዛ ረከዐ ፈርከዑ ወኢዛ ሰጀደ ፈስጅዱ ወኢዛ ከበረ ፈከብሩ ወኢዛ ቃመ ፈቁሙ አሉ ነቢያችን። እሱ ያደረገው ነገር ነው። ግን በትልቅ ነገር ሰላቱን የሚያፈርስ ካደረገ አትከተሉት። ናም አይክፈል።
ሰላም አለይኩም ኡስታዝ፣ የኔ ጥያቄ በጅናዛ ነው። በጅናዛ በኩል ነው። አንድ ሰው ሲሞት ጅናዛው መስጊድ መሰገድ የሚሰገደው ሱና ነው ዋጅብ ነው? ሱና ነው ዋጅብ ነው? እዚህ አይሰገድም እያሉ ነው። መስጊድ ውስጥ ሶላቱል ጅናዛ መሰገድ ይቻላል አይቻልም? ሱና ነው ሱና አይደለም? ሽኩራን አለይኩም። በኋላ ሌላ ጥያቄ አለ በኋላ ኢንሻአላህ። ሰላም አለይኩም ወራህመቱላሂ።
ሰላተል ጀናዛ በማንኛውም ቦታ ይሰገዳል። የበለጠ በዛ በቀብር ብትሰግደው ነው ጥሩ። ላኪን በመስጂድ ቢሰገድበት ቆንጆ ነው። በበረሃ ቢሰገድበት ቆንጆ ነው። በቤት ቢሰገድበት ቆንጆ ነው። ግን በጀማዓ ሆኖ ይሰገድበታል። ስለዚህ የበለጠው በመስጊድ ሲሆን ብዙ ጀማዓ ባል ቦታ ቢሰገድለት። ምክንያቱም ለምሳሌ አንድ መስጊድ 100 ሰዎች ይሰግዳሉ፣ በሌላ 500፣ በሌላ 1000 ሰጋጆች አሉ አይደለም? ምንድነው የምታደርገው? ሬሳው ይዘህ በዛ 1000 ያለበት ትወስደዋለህ። ምክንያቱም የሺህ ሰዎች ዱዓ ከ100 ሰዎች ዱዓ ይበልጣል። 100 ሰዎች ዱዓ ቢያደርጉለት በሰላቱ اللهم اغفر له وارحمه وعافه واعف عنه ካሉ ከነዚህ 100 አንድ ሰው ከአንድ ሰው አልተቀበለም አላህ Subhanahu Wa Ta'ala። ምክንያቱም ሁሉም ዱዓቸው የማይቀበል ሊሆኑ ይችላል። ላኪን 1000 ከሆኑ ብዛት ስላላቸው ሙምኪን ከአንድ ከተቀበለ አላህ ይደርስበታል እንትኑ። ስለዚህ ያ ለመዋቹ የሚሰግዱበት እየበዛ ሲሄድ በጣም ጥሩ እየሆነ ይሄዳል። ስለዚህ በቀብር ሄደህ እዛ ከመድፈን በፊት ትሰግዳለህ። በእንትኑ በመስጂድም ሊሰገድበት ይችላል፣ በበረሃም ሊሰገድበት ይችላል። ቦታና ጊዜ አይለይም። ሰላት ጀናዛ mic free።
ቢስሚላህ ሰላም ወበረካቱ። ኡስታዝ የሚቀጥለው ተረኛ እኛ ሚሊዮነር ነው። የእሱን ጥያቄ እኔን የሚጠይቅለት mic ስለሌለው ያው እጁን አውጥቷል። እጅን አውርደው እኛ ሚሊዮነር ነው፣ እኛ ሚሊዮኖች ነን የምትለው ወንድማችን እጅን አውርደው የእሱን ጥያቄ የሚጠይቀው ኢንሻአላህ። Okay ኡስታዝ ጥያቄው ምንድነው የሚለው የተጻፈው የመኖሪያ ቤት ለማከራየት ወይም ለመሸጥ ገዝቼ ነበር እና ዘካቱል ማል የመጀመሪያውን በገዛሁበት ዋጋ አስቤ ከፈልኩ። ከዛ በኋላ ቤቱ እየተከራየ ነው እና በየአመቱ ዘካውን የምከፍለው ባከራየሁት ዋጋ ነው ወይስ በገዛሁበት ዋጋ? ጀዛኩሙላሁ ኸይር። Mic free። ሰላም ወበረካቱ።
እሺ ፍላጎታችን በደንብ ስማኝ። እሺ በጣም እንትን ነው ጥያቄው እንትን አወለን ሁላችን ማወቅ ያለብን ዘካት የሚወጣበት ገንዘብ ይሁን ቤት በምትሰራበት አይደለም። አከራየው አይወጣበትም ማለት አይደለም። ሸጠው ይወጣበታል ማለት አይደለም። ኖረበት ይወጣበታል አይወጣበትም በዚህ አይደለም መስፈሪያው። መስፈሪያው ምንድነው? በንያው ነው። መጀመሪያ ቤቱ ስትገዛው፣ መጀመሪያ ቤቱ ስታሰራው ንያህ ምንድነው? ከዛ በኋላ ብታከራየው፣ ብትሸጠው፣ ብትኖርበት ይህ ሌላ ጉዳይ ነው። ንያህ ምንድነው ስትገዛው? ገዝቼ 50,000 ብር አትርፌ ልሸጠው ነው ካልክ 10 ዓመት ቢቀመጥ 10 ዓመት ዘካት ታወጣበታለህ። ምክንያቱም የንግድ ዕቃ ሆኗል አሁን። طيب ላ ስታሰራው ንያህ ምንድነው? ልኖርበት ነው ብለህ ነው ያሰራኸው ወይም የገዛኸው አይደለም። ከዛ መኖር ጀመርክና ከአንድ ወር በኋላ ጥሩ እንትን አገኘህለት፣ ወይም ከአንድ ዓመት በኋላ ወይም ከሁለት ዓመት በኋላ ጥሩ ዋጋ ስላገኘህለት ሸጥከው፣ ዘካት የለውም። ምክንያቱም መጀመሪያ አገዛዝህ ልኖርበት ወይም ላከራየው ብለህ ነው የገዛኸው። ይህችን ንያ ነች የምትሰራው።
ከዛ በኋላ ብታከራየው፣ ብትሸጠው፣ ብትኖርበት፣ ዝም ብለህ በቃ እንደዚህ ብትተወው ይህ ነገር ለዘካቱ ወሳኝ አይደለም። ወሳኙ መጀመሪያ ስትገዛው ንያህ ምንድን ነው? ይህ ነው። እሺ mic።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡሙ ይስራ okay፣ ራቢያ ጎብለሻታል። Okay ራቢያ፣ የራቢያን ጥያቄ ኡስታዝ እኔን ጠይቅላት። ራቢያ እጅሽን አውርጂው። Okay አውርደዋለች። የእሷ ጥያቄ ጻፈችው ምንድነው ኡስታዝ፣ ሀይድ የሆነች ሴት የዳዋ ፕሮግራም ለመከታተል መስጂድ መግባት ትችላለች ወይ? ሀይድ የሆነች ሴት የዳዋ ፕሮግራም ለመከታተል ብላ መስጂድ መግባት ትችላለች ወይ ስለጠይቅልኝ ያለችው። Mic ለርሶ። ሰላም አለይኩም ወበረካቱ። እንደዚህ እጃችሁ እያወጣችሁ በተራችሁ ጠይቅላችኋለሁ ወንድሞቼ እና እህቶቼ። Mic free። ሰላም ወበረካቱ።
ፍላጎታችን አሁን ያደረግከው ይሻላል እንጂ አንዱ ስንጠብቅ ኧረ እባክህ mic ውሰድ፣ ኧረ ዘገየ፣ ኧረ እጅህ አውርድ፣ እጅህ አንሳ፣ ይህ ከማለት አንተም ቢጠይቁ ጥሩ ነው። እሺ ሀይድ ያለችበት መስጊድ አትገባም፣ ቁርአንም አትቀራም፣ መጽሐፍ ቁርአንም አትይዝም፣ ጠዋፍም አታደርግም፣ ከባሏ ጋር ደግሞ አትገናኝም። እነዚህ በሙሉ ሀይድ ላላት ክልክል ነው። ልክ ነው። ኺላፍ አለ የዑለማ እንደዚህ ይሆናል እንደዚህ። አሁን ግን ትክክለኛውና ብዙ ዑለማዎቹ የሰፈኑበት ነገር መስጊድ አትገባም፣ አትሰግድም፣ አትጾምም፣ ከባሏ ጋር አትገናኝም፣ ቁርአን አትይዝም፣ መጽሐፍ ወላ ቁርአንም አትቀራም። Okay mic።
ሰላሙ አለይኩም ወበረካቱ። አሁን የምጠይቀው ኡስታዝ የአነጅም US ኢንሻአላህ እጅሽን አውርጂው ወይም እጅን አውርደው። Okay mic ለኡሙ በናት ኡስታዝ የጻፈችው በእንግሊዝኛ ስለሆነ በደንብ አልገባኝም። ስለዚህ ከምሳሳት ብዬ ነው ጥያቄው serious መሆን አለብኝ ብዬ ነው። Mic free። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኔ ልጠይቅ ወንድሞች፣ አንድ ሰው ራሱ የማይጠይቀው ችግሩ ምንድን ነው? እኔ ችግሩ ለማወቅ እፈልጋለሁ። ለምሳሌ mic ከሌለበት ይሄ okay ምንም እንትን ግን ለመጠየቅ ነው የሚያፍረው ወይስ ምንድን ነው? እጅ አወጣ አይደለም? እጅ ካወጣ ለምን ራሱ አይጠይቅም? አንድ ሁለተኛ፣ እጅ ያላወጡ ለምን ታፍራላችሁ? ምክንያት mic የሌለበት ብቻ ነው ምክንያት ሊሆን የሚችለው። ናም ኡሙ በናት ጠይቅ እስቲ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? Okay አለይኩም ሸይኽና። እኔ ጥያቄ ያለኝ ሰላት እየሰገድን ለምሳሌ ከኢማሙ ኋላ ቆመን ኢማሙ ቀርቶ ከጨረሰ በኋላ ነው ፋቲሃ የምንቀራው ወይንስ አንድ ጊዜ በኢማም ከነየትን በዛው መቀጠል አለብን? እሱ አንድ ጥያቄ ነው። ሁለተኛ ጥያቄ ደግሞ ኢማሙ ሰላት እየሰገደ አንዳንዴ ወይም ረስቶ ወይም ከተሳሳተና ቁጭ ካለ ስጁድ ላይ ተሸሁድ ላይ ቁጭ ካለ እኛ ቁጭ ብለን መጠበቅ አለብን፣ መነሳት ነው ያለብን? ኡስታዝ ጀዛኩሙላህ ኸይረል ጀዛ። አመሰግናለሁ። ሽክራን።
እሺ መጀመሪያው ጥያቄ ነው የምመልስልሽ፣ ሁለተኛው አልሰማሁትም። ምክንያቱም መጀመሪያው ጥያቄ ጽፍ ነበር። ሁለት ጥያቄ አይፈቀድም ወንድሞች፣ እኔ ሊይዝ አልችልም ሁለት ጥያቄ። እሺ አንደኛው ጥያቄ ምን ነበር? አንደኛው ጥያቄ አው ኢማም ከቀራ በኋላ ነው የምትቀሪ አንቺ፣ ከኢማም በፊት አይቀራም። እሱ አላሁ አክበር ብሎ አልሐምዱሊላህ ብሎ ከቀራ ወለዳሊን ካለ ጊዜ ቢሰጥሽም ባይሰጥሽም ሱረት አልፋቲሃ ትቀሪያለሽ። ከሱ በፊት ግን አትቀሪ። Mic free።
ኡስታዝ እኔ ጥያቄ ያልኩት እኔ እሱ ጠይቆ ቀርቶ ከጨረሰ በኋላ ነው የምቀራው ወይንስ እሱ በነየተው ፋቲሃ ሳልቀራ ከነየትኩኝ በኢማም ከነየትኩኝ ፋቲሃ ሳልቀራ መስገድ እችላለሁኝ ወይ? ሽኩራን። አፍዋን ኡስታዝ ከተሳሳትኩ።
ጥያቄው ገባችሁ ወንድሞች? እኔ አልገባኝም፣ ግን እኔ የሚመስለኝ ፋቲሓ ካልቀራሽ ጥያቄው ስህተት ነው፣ እንትኑ ሰላቱ ትክክል አይደለም። على كل حال ጥያቄው አልገባኝም። ባህር الإسلام ጠይቅ እስቲ።
السلام عليكم ورحمة الله وبركاته። እሷ የጠየቀችው ኡስታዝ፣ ኢማሙ ቀርቶ ከጨረሰ በኋላ እኔም ቀጥዬ መቅራት አለብኝ። ምናልባት ካልቀራው ደግሞ ዝም ብዬ እሱ ኢማም ነውና የእሱን ብቻ ሰምቼ ዝም ብዬ ብሰግድሳ ነው ያለችው። ሳልቀራ ብሰግድሳ ነው ጥያቄው። Mic።
طيب፣ ቀጥታ እኮ እንደዚህ መጠየቅ ነበረባት እኮ። እኔ ማእሙም ሆኜ ገብቼ ሱረት አልፋቲሓ ሳልቀራ ብወጣ ይቻላል ወይ? ይህች በቃ አንድ አረፍተ ነገር አይቻልም። ሱረት አልፋቲሓ ካልቀራሽ ሰላቱ ፍርስ ነው። لأن ሱረት አልፋቲሓ ማእሙም ይሁን ኢማም ይሁን ብቻውን የሚሰግድ ከጀማዓ የሚሰግድ ለሁሉም ፈርድ ስለሆነ ሱረት አልፋቲሓ لابد መቅራት አለብሽ። ካልቀራሽ ሰላቱ ፍርስ ነው። Mic free።
بسم الله الرحمن الرحيم። ኡስታዝ፣ ይህን ብሎኝ ነው አለችና ልጅቷ አትሰግድም ነበረ፣ ግን የእህቷ ልጅ የክርስቲያን እህቷ ልጅ ታሞ ስለነበረ እቺ ልጅ ስለት አደረገች፣ ነዝር አደረገች በቤተ ክርስቲያን። ልጁ ስድን ለቤተ ክርስቲያኑ ስለት የገባቸውን ለቤተ ክርስቲያን ከፈለች። ስለዚህ አሁን ሸሃዳ መያዝ የለብኝም ወይ? ከነጭራሹ እኮ ከእስላም ወጣው አለች። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።
እሺ፣ ለዚህ ያደረገችው ስህተት የሆነው ስለት ቶባ ብቻ ነው የሚያጥበው። ቶባ ብላ፣ ምክንያቱም አታውቅም ነበር፣ ጃህል ነበረች። ጃህል ባትኖርም ወንጀል ነው። ስለዚህ እሷ ቶባ ብላ ሸሃዳ መያዝ ምናምን አይ አታውቅም፣ ልጅቷ አታውቅም። ሸሃዳ መያዝ ምናምን መድገም መሰለስ ምናምን አይገባትም። በቃ ቶባ ብላ አስተግፊሩላህ ብላ ሰላትዋን ትቀጥል። ኢንሻአላህ ምንም ነገር የላትም። Mic free።
ኡስታዝ ቢስሚላህ፣ እኔ ጋር የመጣው ጥያቄ በሪባ የተሰራ መስጊድ ውስጥ መስገድ ይቻላል ወይ? Mic free። ሰላም ወበረካቱ።
እሺ፣ መልሱ الله أعلم። ምክንያቱም ዑለማዎቹ ራሳቸው በጣም ነው የተምታታባቸው። መስጊዱ ምን አጠፋ አሉ። لا፣ መስጊዱ በሐራም ነው የተሰራ አሉ። إذن እኔ ደግሞ ምንድነው የምለው፣ ሰውን እንዳላሳስብ الله أعلم ብዬ ነው የማልፈው። Mic free።
السلام عليكم ورحمة الله وبركاته። ኡስታዝ፣ የፈጅር ሰላት ፀሐይ ሳልወጣ ፈጅር ሰገድኩና በኋላ ቀዳ ማውጣት እችላለሁ? የሱናው የሁሉ ሱና ቀዳ ማውጣት እንችላለን ወይ? እሱ ነው ጥያቄ።
አው ይቻላል። በተለይ የፈጅር ሱና ካለፈ ሰላት አልፈርድ ከሰገድሽ ወይ ፀሐይ ከወጣች፣ የበለጠ ፀሐይ ከወጣች በኋላ የፈጅር ሱና ቀዳ ታወጫለሽ። የበለጠ እሱ ነው። የዙሁርም አራት ረክዓ ካለፈብሽ ከፈርድ በኋላ ቀዳ ታወጫለሽ። ግን የምታወጪው ሁለት ረክዓ ስትሰግጂ ነው። ልድገመው። ወደ መስጊድ ገባሽና አራት ረክዓ ሱና አሉ የሚሰገዱ። እነዚህ ሱና ሳትሰግጂ ከኢማሙ ጋር ገባሽና ፈርድ ሰገድሽ። አራት ረክዓ ፈርድ ሰገድሽ ከኢማም። አሁን ያ አራት ሱና አልሰገድሽም። አሁን ምንድነው የምታደርጊው? አራት ረክዓ ሱናው አታመጪም አሁን፣ ምክንያቱም ቦታቸው አይደለም፣ ቦታቸው አልፈዋል። አሁን ሁለት ረክዓ ታመጫለሽ። የማን ነው ሁለት ረክዓ? ከፈርድ በኋላ ያሉ ሁለት ረክዓ ታመጭና አራት ረክዓው ከዛ በኋላ ትሰግጃለሽ። የመቅሪብም እንደዚህ፣ የመቅሪብ እንኳን የለውም፣ ከእንትኑ በኋላ ነው፣ ከፈርድ በኋላ ስለሆነ፣ የዒሻም ከፈርድ በኋላ ስለሆነ፣ የዙሁርና የፈጅር ሱና ግን ከፈርድ በኋላ ቀዳ ማውጣት ይቻላል። ደግሞ በከባዱ ደግሞ ሰላተል ዊትር ያለፈበት ሰው ደግሞ ጥዋት ቀን ሊሰግደው ይችላል። ግን 3፣ 5፣ 7 አይሰግደውም። ሰላተል ዊትር 3 የሚሰግድ ከነበረ አራት አድርጎ ነው የሚሰግደው። ሰላተል ዊትር አምስት ይሰግድ የነበረው ስድስት አድርጎ ነው የሚሰግደው። ምክንያቱም በቀን ዊትር የለም። ስለዚህ ቀዳ ስታወጣ ያኒ አንድ ረክዓ ከነበረ ሁለት ረክዓ፣ ሶስት ረክዓ ከነበረ አራት ረክዓ፣ አምስት ረክዓ ከነበረ ስድስት ረክዓ አድርገህ ነው የምትሰግደው። ሰላተል ዊትር ደግሞ ቀዳ ይወጣል። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስለቆያችሁ የኔ ጥያቄ ህፃን ልጅ ሲወለድ ከሁለት የተለያየ lecture ኡ ላይ lecture ነው የሰማሁት እና ህፃን ልጅ ሲወለድ መርየም አለይሂ ሰላም እና ኢሳ አለይሂ ሰላም ብቻ ናቸው ያላለቀሱት እና ህፃን ልጅ ሲወለድ ያለቅሳል። ምክንያቱም ሸይጣን በጥፊ ስለሚለው ነው እና ሸይጣን ያው በኒ አደምን ስለሚጠላ ማለት ነው እና ሌላው ደግሞ ስለሚርበው ነው ይባላልና ኡስታዙና ይሄን ነገር እንዲያብራሩልኝ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Okay አሚና፣ መጀመሪያ ፕሮግራሙ ሲቀየር አልነበርሽም መሰለኝ። ካሁን በኋላ እሁድ እሁድ የፈትዋ ቀን ነው፣ የፈትዋ ነው። ያላችሁ ጥያቄዎች ሌላ ቀን ከእንትን ከማድረግ እሁድ ተሰብስቦ ጥያቄዎቹ ይመጡና የፈትዋ ቀን ይሆናል። ሁለተኛ ነገር ሐዲሱ እንዳለው ብትወስዱት ነው ጥሩ። ሐዲሱ እንዳለ ነቢያችን እንዳሉት አትጨምሩ፣ አትቀንሱ። ለምሳሌ ሸይጣን ጥፊ እንደሚሰጠው አላሉም ነቢያችን። ሸይጣን ለምን ጥፊ ይሰጠዋል? እና መጀመሪያ ደረጃ ነቢያችን ሰለላሁ ዐለይሂ ወሰለም ያሉ አይ ኢብኒ አደም የፈለገውን የአደም ልጅ ሸይጣን ያልነካው የለም። ሸይጣን ሲወለድ በአንድ ጣቱ አድርጎ እዚህ ጎኑ ላይ ነካ ያድርገውና ያለቅሳል ልጁ። ጥፊ አይደለም። ኢላ መርየም ወብነሃ ዒሳ ብነ መርየም። ለምን? ምክንያቱም መርየም ስትረገዝ እናትዋ ምንድነው ያለችው? አዑዙ ቢከ ሚነ ሸይጣን፣ ያኒ ዱዓ አደረገች። አሁን የሚወልደው በእንትኑ ያለ በሆዴ ያለ የተረገዘው ሰው ሴት ይሁን ወንድ ሸይጣን እንዳይነካው በስምህ አድርጌ አዑዙ ቢላህ ብዬ ከልክለዋለሁ። እና መርየም እና ልጄና ዙርያዋ ተመልከቱ ወንድሞች፣ መርየምና ዙርያዋ ወይም ደግሞ የእሷ ዙርያ ከሸይጣን ሸይጣን እንዳይነካቸው አርቀው ብላ ዱዓ አደረገች። ጠይብ መርየም ተወለደች፣ ሸይጣን አልነካትም። ከዛ በኋላ የእሷ ዙርያ ማን ነው? ዒሳ። ሌላ አልወለደችም፣ ዒሳም አልወለደም። ስለዚህ መርየምና ዒሳ ሸይጣን አልነካቸውም፣ ወይም ከነሱ ጋር ሸይጣን የለም፣ አልነካቸውም። አላለቀሱም አይደለም ያሉ ነቢያችን፣ አልነካቸውም። ጠይብ ነቢያችንስ ነቢያችን ሰለም አንተስ ብለው ጠየቋቸው። እኔም አሉ ሸይጣን አለብኝ። ለምሳሌ ቀሪን የሚባል አለ። ቀሪን እያንዳንዳችን ቀሪን ከኛ ጋር፣ ቀሪን ማለት የሚያሳስት ሸይጣን ማለት ነው። ሁል ጊዜ ከኛ ጎን ሸይጣን አለ፣ የፈለገውን ሰው ቢሆን። አንተስ አሉት ለነቢያችን፣ እኔም አለኝ ግን አላህ ስብሓነሁ ወተዓላ ነጃኒ አሉ። ነዓ ያኒ የቁል አስለም አይነካኝም ሊአን አስለም አሉ። አስለም ማለት ትርጉሙ ምንድነው አሉ ዑለማዎቹ። የኔ ሸይጣን እስልምናን ተቀብሎ ሙስሊም ሆነ፣ ስለዚህ አያሳስተኝም፣ አላህ ሙስሊም አደረገው አሉ። ሌሎቹ ዑለማ ላ ይሄ አይደለም ትርጉሙ፣ ሸይጣን አለ ግን አና አስለም ሰላም ሆናለሁ አይነካኝም፣ አላህ Subhanahu Wa Ta'ala ኃይል አልሰጠውም ለኔ ሊያሳስተኝ፣ ሊያስረሳኝ፣ ሊነካኝ፣ ሊያሳምመኝ አይችልም። ምክንያቱም አስለም ያኒ ከሱ ሰላም እወጣለሁ፣ አላህ በጠበቀኝ ሰላም እወጣለሁ። ይህ አንደኛው ትርጉሙ ነው። ሁለተኛው ትርጉሙ ግን ላ የኔ ሸይጣን አለ ግን እስላም ሆነዋል፣ አሰለመና አይጎዳኝም ማለት ነው። አላ ኩል ሐል ወደዛ እንትን ወደ ውጭ እንዳንሄድ መርየምና ዒሳ ብን መርየም ሸይጣን አልነካቸውም። ናም mic።
ቢስሚላህ ኡስታዝ፣ ቅድም በእንግሊዝኛ የጠየቀችው እህቴ በአማርኛ ጽፋልኛለች። ጥያቄዋ ምንድነው? በጀማ ሰላት ጥያቄው የልጁ ጥያቄ በጀማ ሰላት እየሰገድን እያለ አጠገቤ ላይ ያለው ሰውዬ በጣም መጥፎ ሽታ አለው እና ሰላቴን አቋርጬ ሌላ ቦታ ቀይሬ ጀማውን ተከትዬ መስገድ እችላለሁ ወይ ብሎ ጠይቋል። ኢንሻአላህ mic ለርሱ። ሰላም ተባረካ።
ወላሂ ይገርማል። ያኒ ለሽታው ብላ ፈርዱን አቋርጣ ልትሄድ ነው።
በጣም ከባድ ሽታ ከሆነ የማያስቆማት ከሆነ ትሂድ ትሂድ። ምክንያቱም በጣም መጥፎ ሽታ ሆኖ ያኔ የሚያሰቃያትና ለመቆም እንኳን የሚያስቸግራት ከሆነ ሰላቱን አቋርጣ ቦታ ቀይራ እንደገና ልትገባ ነው። ግን እንደገና ከመጀመሪያ ነው የምትጀምረው። ለምሳሌ በሶስተኛ ረክዓ ከሆነ ሁለት ረክዓ አልፎልባታል። ስለዚህ ሁለት ረክዓ ቃዳ ልታመጣ ነው እዛ ጊዜ። ላኪን በሰብር ብትቀጥል ነው ጥሩ። ያኒ ሽታው ስትል ይቆይ ነው፣ 2-3 ደቂቃ ነው የሚቆየውና በሰብር ጠብቃ ሰላቱን ብትጨርስ ጥሩ ነው። ላ አልችልም ካለች ደግሞ አቋርጣ ትሂድ። ብቻ ሁለት ረክዓ አልፎባታል። እንደገና ኢማሙ ሰላም ሲል እሷ ተነስታ ሁለት ረክዓ ልታመጣ ነው። Mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ ሰላት ላይ ቆመን እያለን ለምሳሌ ኢማሙ ተሳስቶ ተሽሁድ ማድረግ ያለበት ቦታ ላይ ተነስቶ ቢቆም በሁለተኛው ረክዓ መሀል ላይ እኛ ተነስተን ከሱ ተከትለን መቆም አለብን ወይንስ ቁጭ ብለን ተሽሁዱን መጨረስ አለብን? ሽክራን።
አሁን በጣም ግልጽ የሆነው ጥያቄ ነው። እንደ በፊት አይደለም። ኡሙ ማነች? እሺ ኩሪስት ማነች የጠየቀችው? አሁን ኡሙ በናን። ጥያቄው ግልጽ ነው። እዚህ ላይ እኮ ነው ዒልም የሚያስፈልገው ወንድሞች፣ ፍቅህ የሚያስፈልገው እንደዚህ አይነት ሲከሰት ነው። አሁን አራት ረክዓ በምንሰግድበት ጊዜ ከሁለት ረክዓ በኋላ ያለው ተሸሁድ ሱና ነው፣ ፈርድ አይደለም፣ ዋጅብም አይደለም፣ ሱና ነው። ሱና ስለሆነ ኢማሙ እያወቀ ቢሆንም ረስቶ ቢሆንም ቢነሳ ከነሱ ጋር ነው የምንነሳው። ምክንያቱም የተወው ሩክን አይደለም፣ የረሳው ምሰሶ አይደለም፣ ሩክን አይደለም፣ ፈርድ አይደለም፣ ዋጅብ አይደለም። የረሳው ሱና ስለሆነ እንነሳለን። ከዛ በኋላ እሱ በመጨረሻ ተሕያቱ ሲል ሰላመት ከማለቱ በፊት ሁለት ስጁድ ሳሁ ካመጣ ከሱ ጋር ስጁድ ሳሁ እንሰግዳለን። ረስቶ ከሆነ እንደዚህ ሊያረግ ነው። እሺ ግን ያኔ ከረሳው ስጁድ ሳሁ ከረሳውም ምንም አይደለም፣ ሰላቱ አይፈርድም፣ አይፈርስም። ወንድሞች እዚህ ላይ አንድ ነገር አለ። ሰላት የሚያፈርስ እኮ ዝም ብሎ ማንኛውም ነገር አይደለም። ውዱእ ከፈረሰ ሰላቱ ይፈርሳል። ከተናገርክ ሰላቱ ይፈርሳል። ከበላህ ሰላቱ ይፈርሳል። ሩክን ከተውክ ሰላቱ ይፈርሳል። ሩክን ታውቃላችሁ? ሩክን أركان الصلاة ልንመጣበት ነው ኢንሻአላህ። የሰላት ምሰሶዎች 14 ናቸው። ከነዚህ አንዱ ቢረሳ ወይም አውቆ ቢተው ሰላቱ ይፈርሳል። ካላመጣው ሰላቱ ይፈርሳል። نعم። ስለዚህ እዚህ አትሕያቱ በመካከል ያለው ተሸሁድ ሱና ነው፣ እንከተለዋለን። ሰላቱ አይፈርስም። Mic።